ስለ ፕሮግራሙ አጭር ነገር እኔ ከዚህ እናገርና ከአጠገቤ ያሉት ደግሞ ዶክተር ሰላምና ህይወት የሚጨምሩ ካለን ጨምረን ከእናንተ ጥያቄዎች ካሉ እንወስዳለን። እንግዲህ አሁን የቅዳሜ ሳምንት ግንቦት 11 በአበሻ ወይም May 18 በፈረንጅ አቆጣጠር የምናደርገው ፕሮግራም የመጀመሪያ ነው በዚህ size በእኛም ሲደረግ። ከዚህ በፊትም በዚህ አይነት ሀሳብ ላይ እንደዚህ አይነት ኮንፈረንስ ተደርጎ ያ ከሆነ አላውቅም፣ ግን በተለያየ ሁኔታ በሀሳብ ላይ ትልልቅ ዝግጅቶች ይደረጋሉ። በመጀመሪያ ደረጃ Mindset ከተቋቋመ እንግዲህ ወደ 3 ዓመት ሊሆነው ነው። Mindset ዋና የሚሰራቸው ሁለት ነገሮች ናቸው። አንደኛ በአእምሮ ጤና ዙሪያ ምክርና ሕክምና መስጠት ነው። ያ ምክሩን ስንሰጥ የቆየነው ነገር ነው። ከዛ በተጨማሪ ግን በቅርብ ጊዜ የጀመርነው ክሊኒክም አለ። ስለዚህ ሕክምናንም ጨምሮ ይሰጣል። ግን ዛሬ በተለይ የምንነጋገርበትን ሀሳብ የሚይዘው ትልቁ የ Mindset ፕሮግራም personal development የሚለው ነው። ይሄ ሁለት ነገር ያቀፈ ነው። አንደኛ የአስተሳሰብ ለውጥ፣ ሁለተኛ ደግሞ የስብዕና ልቀት። እነዚህ ሁለት ነገሮች ናቸው ያሉት በውስጡ። Mindset change የምንለው የአስተሳሰብ ለውጥ አሁን ባለን አገራዊም ወይም ዓለም አቀፋዊ እውነታ ከፍተኛ የሆነ በግለሰብም ይሁን በማህበረሰብ ደረጃ ቀና የሆነ እና የበለጸገ የአስተሳሰብ ለውጥ ያስፈልጋል ብለን እናምናለን። ያንን gap ለመሙላት እንደ ግል ድርጅት ወይም በ private consultancy firm ሆኖ ነው የሚሰራው። እሱ አንዱ angle ነው። ሌላው ግን ከአስተሳሰብ ባሻገር ሰዎች ከተወልደው እስኪሞቱ ድረስ እንደ ሰው ወይም በስብዕናቸው ማደግና መላቅ ይችላሉ ብለን እናምናለን። አገርም ደግሞ ከስብዕናችን በላይ መሆን ስለማትችል እንደ ማህበረሰብም ስልጣኔ የሚባለው የስብዕና ልቀት ያለው ከሌላው ህብረተሰብ ከሌላው ሰው ጋራ ከራሱም ጋራ ከተፈጥሮም ጋር ተስማምቶ እና ደስተኛ ሆኖ መኖር የሚችል ሰው መፍጠር ስለሆነ እነዚህ ሁለት ነገሮች ላይ ነው የምንሰራው። እነዚህ ነገሮች እንዴት አድርገን ነው የምንሰራው ለሚለው የመጀመሪያው ነገር ምናልባት ብዙዎቻችሁ aware የሆናችሁ ይመስለኛል። ላለፉት 4 ወራት የሞከርነው አንድ ትልቅ ፕሮግራም ሳምንታዊ የ public lecture ወይም ደግሞ የማነቃቂያ ስልጠና ብለን ለጠቅላላ ለማህበረሰቡ ክፍት የሆነ መጀመሪያ በኦሮሞ ባህል ማዕከል ከዛ በኢንተርኮንቲኔንታል ሆቴል የሰጠነው ሳምንታዊ ፕሮግራም ነበረ። እሱ ከማህበረሰቡ ወደ 1000 ሰው በየሳምንቱ እየተሰበሰበ ለዛ ፕሮግራም መግቢያ ዋጋ ከፍሎ የተደረገ ፕሮግራም ነው። ትልቅ ስኬት የነበረው ፕሮግራም ነው። አሁን አንደኛውን ዙር ጨርሰን ለሁለተኛው ዙር እየተዘጋጀን ነው። ሁለተኛው ዙር ምናልባት በብሔራዊ ቲያትር ከአንድ ወር በኋላ ይጀምራል። እንደዚሁ ለ3 ለ4 ወር ይቀጥላል። እንደዛ እያልን ነገሩ ይቀጥላል። ይሄ ሳምንታዊ የሆነበት ምክንያት ሀሳቦች እንደ ምግብ በተደጋጋሚ ለረጅም ጊዜ ሰዎች ውስጥ ሲገቡ ለውጥ ያመጣሉ ብለን ስለምናምን በወር፣ በ3 ወር፣ በዓመት የሚደረግ ነገር እንደ ድግስ ምግብ ሊሆን ስለሚችል በየሳምንቱ ግን ለለውጥ አስፈላጊ ነው። ይህ ግለሰቦች ላይ የሚሰራበት ነው። ሁለተኛው እንግዲህ ይሄ የስብዕና ልቀትና አስተሳሰብ ለውጥ ብለን የምናደርገው የቅዳሜ ሳምንት የምንሞክረው ወይም ደግሞ ትልቅ risk ወስደን በትልቅ ብዙ ሺህ ሰዎች በሚገኙበት አስፈላጊ ሆኖ ስለታየን ደግሞ ከተቻለን በ live media በሬዲዮ እና በቴሌቪዥን በቀጥታ 7,000፣ 8,000፣ 10,000 ሰው ብቻ ሳይሆን የኢትዮጵያ ሕዝብ ሁሉ ቢያየው ቢሰማው የምንለው ነገር ነው። በእንግሊዝኛ Mindset All Grand Ideas Convention ነው የምንለው። Abbreviation ኑ MAGIC የሚለውን ቃል ካያችሁ የዚህ abbreviation ነው። ምንድነው? የ Mindset የታላላቅ ሀሳቦች ኮንቬንሽን ነው የምንለው። በዚህ ነገር ላይ አንድ ሰው አይደለም የሚናገረው፣ ብዙ ሰዎች ይናገራሉ። የተለያየ አመለካከትና አቋም ያላቸው ሰዎች ይናገራሉ። የቅዳሜ ሳምንት ስንጀምር እንግዲህ ይህንን ፕሮግራም አንዱ የመጀመሪያ launching ነው። ሁለተኛ አሁን ካለንበት ሀገራዊና ማህበረሰባዊ ሁኔታ በወጣ ሀሳብ ላይ ነው። ምንድነው እዚህ ማየታችሁት ከሆነ እኔ ነኝ አዲሷ ኢትዮጵያ የሚል hashtag አለ። I'm the new Ethiopia። በተለይ ደግሞ አዲስ ለአዲስ አገር አዲስ አስተሳሰብ የሚል መሪ ሀሳብ አለው። በውስጡ ሶስት ትልልቅ ነጥቦችን ይዟል። አዲስ አስተሳሰብ፣ አዲስ ራዕይ ወይም እይታ እና አዲስ ትውልድ የሚለው ነገር አለ። እንግዲህ የሚደጋገም ቃል አለ። አንድ አዲስ ነው፣ አንዱ አገር የሚለው ነገር አለ። በዛ ዙሪያ ደግሞ ከአስተሳሰብ ዙሪያ ያሉ ሀሳቦች አሉ። ስለዚህ ይህን ሀሳብ በዚህ ጊዜ ልናነሳ የፈለግንበት ምክንያት ሰዎች ሁሉ የሚያወሩበት ያፈጠጠ እውነት ስለሆነ እኛ ደግሞ ይህንን ጉዳይ ከሁለት perspective ኦች አንስተን ማህበረሰቡ ይሄንንም ቢያይ ተጨማሪ እሴት ይሆናል ብለን ስለምናስብ ነው። እነዚህ ሁለት ዋና ዋና ነገሮች ምንድን ነው? እዚህ ጋር እንደምናየው እኔ ነኝ I am የሚል አለ። በዚህ አገራዊ በሆነ ውይይት ውስጥ ግለሰቡ ራሱን እንደ ኃላፊ እንደ ባለቤት ማየት አለበት። በማህበረሰባዊ ወይም በቡድናዊ አስተሳሰብ ብቻ ሳይሆን እኔ የሚለው እይታ መምጣት አለበት ወደ መሀል። ምክንያቱም እኔ እንደሆንኩ ሀገሬ ትሆናለች የሚል የኃላፊነትና የባለመብትነት ነገር እንዲመጣ፣ ስለዚህ አንዱ ግለሰቡ ይምጣ ወደ መሀል ነው። ሁለተኛው ነገር ደግሞ አይታችሁ ከሆነ እይታም ቢሆን አስተሳሰብም ቢሆን ትውልድም ቢሆን ብዙዎቹ የምናነሳቸው ነገሮች በሀሳብ ዙሪያ ነው። ምንድነው እሱ? አሁን የምናየውን ነገር ከሀሳብ አንጻር እንዴት ነው ልናበለጽገውና ልናቆመው የምንችለው? አዲስ ሀገር የሚለው ነገር ከዚህ በኋላ የሚሆነው በሚለው ብትወስዱት futuristic የሆነ ቀጥሎ የሚሆነውን ነገር የሚወስነው በውስጣችን ያለው አስተሳሰብ እይታና ይሄ ትውልድ የሚሆነው ነገር ነው። ይሄ በምንልበት ጊዜ የሆነ የእድሜ ክልልን ሳይሆን በዚህ ዘመን እየኖረ ያለውን ሰው ሁሉ ያጠቃልላል። ስለዚህ እኔ እንደሆንኩ አገሪቷ ትሆናለች የሚለው ወይም እኔ እንዳሰብኩ አገሪቱ ትሆናለች፣ እኔ እንደኖርኩ አገሪቱ ትኖራለች የሚለው መካከለኛ ሀሳብ ሆኖ ሰዎች እኛ የሚለው ነገር ሳይበላሽ እኔ የሚለውም ነገር እንዲጨመርበት የሚል ትልቅ ግፊት ያለው ሀሳብ ነው። ስለዚህ ይህንን ነገር ከ4 እስከ 5 የሚሆኑ ተናጋሪዎች ይኖራሉ፣ ሙዚቃ ይኖራል፣ የተለያዩ የስነ ጽሁፍና የኪነ ጥበብ ስራዎች ይጨመሩበታል። ሰዎች እርስ በርሳቸው interact እንዲያደርጉ እናደርጋለን። አዳራሹን አንሞላውም ጥቅጥቅ አድርገን፣ ምክንያቱም በሚዲያ ስለሚተላለፍ ሰዎች ቁጭ ብለው እንዲካፈሉ አድርገን፣ ለዚህ ነው ቁጥሩን በተለምዶ 15 20 ሺህ ይባላል፣ 7 ሺህ 8 ሺህ ነው የምናስበው። በአጠቃላይ ይሄን ነው የሚመስለው። ከዚህ ውጭ እንግዲህ እናንተም ጥያቄ ካላችሁ ወስዳለሁ። ስለ ምዝገባው ነገሩ እንዴት ነው ሰዎች የሚገቡት የሚለውንም ጨምሮ ሌሎቹን ነገሮች ደግሞ ህይወትና ዶክተር ሰላም የሚጨምሩት ካለ እሱን ለነሱ ይተዋል።
አድርጌ የምናገረው የፕሮግራሙ ሁኔታ ምን ይመስላል፣ ሰዓቱ፣ ቦታው፣ ቀኑ፣ እንደገና ደግሞ ምንድነው የምንጠብቀው የሚለውን ይሆናል። እንግዲህ ፕሮግራሙ ቅዳሜ ግንቦት 11 2010 ነው የሚሆነው። በሚሊኒየም አዳራሽ ከ7,000 ሰው በላይ የምንጠብቅበት ፕሮግራም ነው የሚሆነው። ሁለት አይነት የምዝገባ ወይ ደግሞ ቅድመ ምዝገባ አዘጋጅተናል። እንግዲህ ቦታው ሰዎች ተረጋግተው የ3 ሰዓት ፕሮግራም ስለሆነ ተረጋግተው ቀድመው ተመዝግበው አስበውበት እንዲመጡ ስለምንፈልግ ሁለት አይነት የምዝገባ ሁኔታዎችን አመቻችተናል። አንደኛው በ mobile text የሚደረግበት ይሆናል። ይሄ 8845 በሚል ቁጥር ተጠቅመው ሙሉ ስማቸውን በመላክ ከዛ በኋላ የሚያገኙት ቁጥር ይኖራል። ያንን ቁጥር በመያዝ በኋላ መልሰው በሚመጡበት ጊዜ በቀኑ ላይ በሩ ላይ ቁጥራቸውን በማስተያየት ከስማቸው ጋር እንዲገቡ እናደርጋለን ማለት ነው። ይሄ እንግዲህ ሁሉም የትኛውም የሀገሪቱ ክፍል ላይ ያለ ማንኛውም ሰው ሊመዘገብ ይችላል ማለት ነው። እንግዲህ ዋናው የዚህ የፕሮግራም target ወጣት የሆኑ ሰዎች ናቸው። ግን ከማንኛውም የማህበረሰብ ክፍል ግን ሰዎች እንዲመጡ እንጋብዛለን። ሌላኛው ምንድነው? በድረገጽ www.register.mindsetconsult.com የሚለው ይህንን press release ኡ ላይ ጽፈንላችኋል። ሁለቱንም ቁጥሮች፣ ቁጥሩንና registration የድረገጹን registration በእነዚህ መመዝገብ ይችላሉ። የምዝገባው ሰዓት ከ7 ሰዓት እስከ 9 ሰዓት ይሆናል። የሚመጡ ሰዎች ID ያቸውን ይዘው እንዲመጡና እያስተያዩ ይሄንን እንዲገቡ የምናደርግበት ጊዜ ስለሆነ ረዘም ያለ ጊዜ ይኖረናል ማለት ነው። እንግዲህ በነዛ ጊዜዎች ውስጥ ፕሮግራም ውስጥ የተለያዩ entertainment ሙዚቃ አለ። የተለያዩ ውስጥ የሚሆኑ ራሳቸውን የሚያዝናኑበት ሁኔታ ይሆናል ማለት ነው። ፕሮግራሙ እንግዲህ ከ9 ሰዓት እስከ 12 ሰዓት ይሆናል። የ3 ሰዓት ፕሮግራም ነው። የተለያዩ ተናጋሪዎች በዚህ ፕሮግራም ላይ ይኖራሉ ማለት ነው።
ሌላ በተረፈ ምናልባት በዚህ ላይ ለእናንተ መንገር የምፈልገው ለጋዜጠኞች ያለን የተለየ ቦታ ይኖረናል። እንደገና ደግሞ pass አዘጋጅተናል። ለዛ ቀን የምትገቡበትን pass እና የተለየ ስፍራም ተዘጋጅቷል። ይሄንን pass ሁላችሁም ይዛችሁ እንድትሄዱ በዛው ማሳሰብ ፈልጋለሁ።
በተለይ ደግሞ ወጣቶች፣ predominantly ተማሪዎች፣ ያው የሀገራችን ሕዝብ አብዛኛው ወጣት ነው፣ መካፈል እንዲችሉ ከቦታውም ጋር ተስማምተን የሚሊኒየም ሆል ሲፈቀድልን ካላስከፈላችሁ public ኡን ቦታውን በነፃ እንሰጣችኋለን የሚል deal ስላለ የሚገቡ ሰዎች ተመዝግበው properly ፍላጎታቸውን ለማሳየትና commitment ኣቸውን ቁጥር ይዘው መምጣት ነው። ክፍያ አይኖረውም። የነፃ ለ public ኡ በጠቅላላ በነፃ ነው የሚሆነው ክፍያ። ይሄንን በዚህ እግረ መንገዴን የሚሊኒየም ሆል ምስጋና ማቅረብ ፈልጋለሁ። በተጨማሪም ደግሞ ኖክ ኢትዮጵያ ሌላው እዚህ ላይ እንደምታዩት ስፖንሰራችን ነው። እነሱንም አመሰግናለሁ። ምናልባት
ክፍያውን በተመለከተ ዶክተር የምትሰራው ስራ አይመጥንም ለማለት ሳይሆን ከዛም በላይ ነው የሚያስፈልገው። እንደ ዋጋ ካየነው ትልቅ ዋጋ ያለው ስራ ነው። ነገር ግን አንዳንድ ክፍያዎችን ስንመለከት ምናልባት መካከለኛ ገቢና ከዛ በላይ ያሉትን ብቻ የሚመለከት ይመስለኛል። ለምሳሌ እኔ 50 ብር ከፍዬ ይሄን ትምህርት ማግኘት ፈልግ ይሆናል፣ አቅሜ ያ ሊሆን ይችላል። ስራው ትልቅ ነው፣ ግን ለውጥም የሚያስፈልገው ዝቅ ያለው ነው፣ ራሱን ያልቻለው ነው፣ ወይም ደግሞ ገና በድህነት ውስጥ ያለው ነው ለውጥ የሚያስፈልገው አይደል? እነሱን ማብቃት ነው አላማችን አይደለ? እና እንደው የዋጋው ነገር ከ300 በላይና እስከ 1000 የሚዘልቅ ነውና ትንሽ ቢታሰብበት የሚል ነው። ምናልባት ሁል ጊዜ እንኳን ባይሆን እነዚህን ሰዎች የሚመለከቱ እንደዚህ special የሆኑ ፕሮግራሞች ተከታታይነት ቢኖራቸው እንደ አስተያየት ነውና ይሄ እንዴት ታስቡታላችሁ የሚል ነው። አመሰግናለሁ።
ምን ለውጡን እንዴት ነው ያያችሁት? ምን ለውጥ አምጥቷል ማለት ትችላላችሁ? በሀገር ደረጃም ሊሆን ይችላል፣ እንደ ከተማም ሊሆን ይችላል። ለውጡን እንዴት ነው ያያችሁት? እና ወደ ሌላስ የማስፋት እቅድ የላችሁም ወይ? አሁን ለምሳሌ ብዙ እንደ ብዙ እንትኖች ይመጣሉ፣ ግን ከተማን ብቻ ነው ማዕከል አድርገው የሚሰሩት። ህዝቡ ደግሞ ያለ ገጠር ላይ ነው ያለ፣ ወደ ታች ነው ያለ እና ከዚህ አንጻር በተለይ የተሻሉ ሀሳቦችን ማወቅ ያለባቸው ወጣቶች አሉ፣ የገጠሪቷ የህብረተሰብ ክፍሎች አሉ። እዛ ላይ ለመስራት ያላችሁ እቅድ ካለ ምን ይመስላል? ሁለተኛ ደግሞ ስልጠናውን ስትሰጡ አሁን ዋናው የስልጠናው ማዕከላችሁ ማን ነው? የተሻሉ ሰዎች እና እውቀትም ያላቸው ሰዎች ይመስሉኛል እኔ ባየሁት ሲገቡ እንትን ሲወስዱት የሚያየሁና ሁሉንም የህብረተሰብ ክፍል ማዕከል ያደረገ በተለይ ወጣቱ maybe teenagers ላይ ሊሆን ይችላል። እነሱንስ ለመያዝ እቅድ የላችሁም ወይ በሚል በሁለቱ ላይ ሀሳባችሁን ፈልጌ ነው።
በመጀመሪያ ያለኝን ታላቅ አክብሮት ለመግለጽ እወዳለሁ። ብዙ ስራዎችን ስለማይ የምትሰሯቸውን ለሱ በጣም ትልቅ አክብሮት አለኝ። ሶስት ጥያቄዎች ይኖሩኛል። ሁለቱ specifically እዚህ event ላይ የሚሆኑ ናቸው። አንደኛው ዶክተር ቅድም ስትገልጸው ሌላ ተጨማሪ ሶስት ተናጋሪ ሰዎች እንዳሉ ገልጸህልናል እና እነሱ ሰዎች እነማን ናቸው የሚለው ጥያቄ እንዲመለስልኝ ነው። ሁለተኛው ደግሞ ፕሮግራሙ specifically ምን topic ላይ ነው፣ mindset ላይ ሆኖ ግን ምን topic ላይ ነው የሚያጠነጥነው? ሶስተኛው personal ጥያቄ ነው። በአንዳንድ ማህበራዊ ጉዳዮች ላይ አዲሱ ጠቅላይ ሚኒስትራችንን ያማክራሉ ይባላል ዶክተር፣ እውነት ነው ወይ? አመሰግናለሁ።
ክፍያ በተመለከተ የዚህ የ weekly ወይም የሳምንታዊ አልበዛም ወይ? በዝቷል፣ ምንም ጥያቄ የለውም። ግን ምንድነው እሱ የሆነው ነገር ለ2 ዓመት ያህል ቦታ ስንፈልግ ነበረ፣ ስፖንሰር የሚያደርጉ ሰዎች ስንፈልግ ነበረ። ለሌሎች ለተለመዱ ነገሮች የሚቀለውን ያህል ለሀሳብ አምኖ፣ በተለይ ደግሞ ሀሳብ በጣም በሚያስፈራበት ጊዜ ሰዎች ያንን ፈንድ አድርገው ለመስራት ከባድ ነው። በጣም ግልጽ ለመሆን እናንተ እንግዲህ የሚዲያ ሰዎች ስለሆናችሁ ከህዝቡ ጋር link ስለምታደርጉት 70% ኡን ከሚሰበሰበው ገንዘብ ለሆቴል ነው የምንከፍለው። 600,000 ብር ነው በወር እንከፍል የነበረው። ስለዚህ አሁን የሚሰበሰበው ገንዘብ 70% ወይም ከዛ በላይ የሆነው ምንድነው? ይህን ሀሳብ በጣም ከፍ ባለ ደረጃ ጥራት ባለው መንገድ መጀመሪያ ካላሳየን መጀመሪያ የምናሳይበት ስታንዳርድ ሀሳቡን ወይ ይገለዋል ወይ ተቀባይነት እንዲኖረው ያደርገዋል ነው። እና ገንዘብ ላላቸው ሰዎች ብቻ እንዳይሆን ምን አደረጋችሁ ታዲያ ካላችሁ ሁለት ነገሮች አድርገናል። አንደኛ ከ150 እስከ 200 የሚሆኑ ወጣቶች መክፈል የማይችሉ scholarship አግኝተው በእኛም ሌሎች ድርጅቶችንም እያስተባበርን ተካፍለዋል። ለእነሱ እንደውም specially ሁለት ሶስት ከዛ ውጭ ሁሉ training ሰጥተናቸዋል። ወደፊት በጎ ፈቃድ አገልግሎት እንዲሰሩ የማድረግ እቅድ አለን። ሁለተኛው ነገር ምንድን ነው? መስሪያ ቤቶች ሰራተኞቻቸውን ከፍለው እንዲያመጡ lobby አድርገን ሁሉም ሰራተኛ አይችልም ብለን በእያንዳንዱ ሳምንት እስከ 200 የሚደርስ ተሳታፊ መስሪያ ቤት የከፈለለት ነው። እንግዲህ እነዚህ ነገሮችን አድርገናል። ይበቃል ማለት አይደለም። ሶስተኛውና ዋናው ግን ይሄ ሀሳብ ሰው ጋር እንዴት ይድረስ ለሚለው ዞሮ ዞሮ 1000 ሰው ወጣትን ብናስገባ፣ ምንም መክፈል የማይችልም ብናስገባ፣ ሚሊዮነሮችንም ብናስገባ በ1000 ሰው ሀገር አይለወጥም። ዋነኛው ነገር ሚዲያ ነው። ይሄ ፕሮግራም ሁሉ ተቀርጿል፣ ተሰርቷል። ይሄን ነገር በቴሌቪዥን እና በ social media ላይ properly ተሰርቶ ሲለቀቅ ነው ብዙ ሰው የሚደርሰው። አሁን season 1 ን አዘጋጅተነዋል። በቴሌቪዥን ሁሉም ሰው በቤቱ እንዲደርሰው ለማድረግ እንትን አሁን season 2 ስንጀምር season 1 በቴሌቪዥን ይለቀቃል። ወደፊት ይህን ፕሮግራም support የሚያደርጉ ድርጅቶች ካገኘን ወዲያ ወዲያው የማንለቅበት ምክንያት እያንዳንዱ ነገር ገንዘብ ነው እና Mindset ገና አዲስ ነው። ምናልባት በጣም ትንሽ organization ነው፣ የምንሰራው ስራ ትልልቅ ሀሳብ ላይ ስለሆነ ትልቅ ድርጅት ሊመስል ይችላል። በጣም ከ6 እስከ 7 staff ነው ያለን። ሀሳቡ በጣም ትልቅ ነው። ድርጅቱ ግን ገና ከሎጂስቲክስ እና ከእንትን አንጻር ትንሽ ነው። ስለዚህ መብዛቱን በደንብ እናውቃለን። ለዚህ ነው አሁን አንዱ ምንድነው በዚህ ሁኔታ ልንቀጥል አንችልም። ይሄ ክፍያ ብዙ ነው፣ ሰውም ላይ እኛም ላይ ጭንቀት ነው። ስለዚህ ነው ወደ ብሔራዊ ቲያትር move ያደረግነው። በዛ ዋጋውንም ለመቀነስ ብዙ room ይሰጠናል። ከዛ በተጨማሪ ደግሞ ወደ ሚዲያ ሲመጣ ነው እንግዲህ ቁልፉ ነገር ያለው የስልጠናው ማዕከል ማን ነው የሚል ሀሳብ ነው። እንግዲህ እንደዚህ አይነት ነገር እንደ አንዳንድ ስልጠናዎች ክህሎትና hard skill የምንላቸው አይነት ስልጠናዎች ወዲያው አይለካም። ሰዎች ወስደው ሀሳብ ስለሆነ ቤታቸው፣ ኑሯቸው፣ ስራቸው ላይ እንዴት እንደሚተገብሩት ምን እንደማለት ነው። ሰው በድግስ ላይ የበላውን ምግብ ድግስ quality መለካት እንችላለን። ግን በየቀኑ የሚበላው ምግብ ሰውየው ላይ ወይም ሴትዮዋ ላይ የፈጠረውን effect ለማየት ለ6 ወር ለ3 ወር ማብላት፣ exercise እና ምግብ effect ኡ በጊዜ ብዛት ነው። ገና እኛ ለ1000 ሰው ለ3 ወር ስለሆነ የሰጠነው impact ለመለካት ጊዜው ነው ብለን አናስብም። Impact የምንለካው አንደኛ ስራው ብዙ ሰው ሲደርስ፣ ሁለተኛ ስራው consistent ሆኖ ለረጅም ጊዜ ሲሄድ ነው። የጊዜ ርዝመትና የተደራሽነት ስፋት ነው አንድ ላይ impact የሚያመጣው። ይህን ጥያቄ ምናልባት የዛሬ ዓመት ብንጠይቀው የበለጠ እንትን። ሌላው እንግዲህ እዛው ላይ የተካፈሉ ሰዎች የፍርሃታችን የነበረው ለ2 ሳምንት መጥተው ሰዎች ይቀራሉ በወረት ነበር። ሰዎች actually consistently ይመጣሉ። እንደውም ያየነው አንዱ የሰራነው ነገር ምንድን ነው? ስፖንሰር ሆነው የመጡ ሰራተኞችን፣ scholarship ተሰጥቷቸው የመጡ ወጣቶችን እና ከፍለው የመጡ ወደ 60% የሚሆኑ የ public ሰዎች እኛም ማናውቃቸው ራሳቸው ከፍለው የመጡ ስናይ ከፍለው የመጡት ከ90% በላይ ሙሉን ተካፍለዋል። Actually የተከፈለላቸው ሰዎች ከ60% በላይ አልመጡም። አንዳንድ ድርጅቶች ተከፍሎላቸው 30% ያህል እንኳን አልመጡም። ስለዚህ ሰዎች ስለሌላቸው ብቻ ሳይሆን ተከፍሎላቸውም እንኳን አክብረው አይመጡም። ስለዚህ ለ impact ለሚለው ነገር ትንሽ ጊዜ ያስፈልጋል። ተደራሽነቱ መስፋት አለበት። የስልጠናው መካከል ማን ነው የሚለው አንተ ያነሳቸው ናቸው። እነዚህ ለውጥ የሚያስፈልገው የህብረተሰቡ መካከለኛ ክፍል ወጣት ነው። ከ35 ዓመት በታች ሆኖ 65% በሆነበት ሀገር ያንን exclude አድርገን ስለ ለውጥ ማውራት አንችልም። ሌላው ደግሞ ለመለወጥ ቀላሉና የሚቻለው ወጣት ላይ ነው። ያ ማለት ግን የሚመሩ ሰዎች የተለያየ ቢዝነሱን፣ ሚዲያውን የሚመሩ ሰዎችን እነሱ ደግሞ influence ኣቸው ብዙ ስለሆነ እነሱንም ማጠቃለል አለብን። ስለዚህ የሚዲያ ተደራሽነቱ ነው still መጨረሻ ላይ solution ኑ እንጂ ይህንን 100 ሚሊዮን ያለበትን ሀገር በአካልና በኮንፈረንስ መድረስ አይቻልም። ግን እነዚህ content ኦች ተይዘው በ printed የሚሆን በኤሌክትሮኒክ፣ በ social media ወደ ህዝቡ መድረስ አለባቸው። ተናጋሪዎቹ እነማን ናቸው የሚለውን እንግዲህ በደንብ confirmed ሲሆኑ ብንናገር ጥሩ ነው። አንዳንዶቹ መናገር ካለብን ችግር የለብኝም፣ መናገር እችላለሁ። በ Mindset ሀሳብ ዙሪያ የምናገረው እኔ ነኝ።
አንዱ topic ኡን እዛው እየተናገርኩ ነው። አንዱ አዲስ ሀገር በምንልበት ጊዜ ወይም ደግሞ ለአዲስ ሀገር ብለን በምናስብበት ጊዜ እኛ ከሀሳብ አንጻር የምናነሳቸው ሶስት አንኳር ነጥቦች ናቸው። አንደኛው አገር የአስተሳሰብ ውጤት ስለሆነ አገራዊ አስተሳሰብ እንደ ግለሰብ እንዴት ነው የምናዳብረው የሚለው topic ነው። እዛ ላይ የምናገረው ነው። ሌላ አገር የትውልዶች ትስስርና አንድ ላይ ሆኖ የሚፈጥረው ነው። ያለፈውም ትውልድ irrelevant አይደለም፣ አስፈላጊ ነው። አሁን ያሉ ትውልዶችም እንደዚሁ የዛ part ናቸው። ገና ያልተወለዱ የሚመጣውም ትውልድ የዚህ ሀገር part ነው። ይሄንን እንደ ግለሰብ መስመሩን መገጣጠምና ማየት የሚል እዚህ ላይ ሁለት ሶስት ተናጋሪዎች ይኖራሉ። እንግዲህ መናገር ካለብኝ አላቅም። Conditional አድርጋቸው የያዙት ሰዎቹ መጨረሻ ድረስ confirm እስኪያደርጉ ህይወት ተፈራ የ Tower in the Sky ጸሐፊ፣ ኢብራሂም ሙሉሸዋ ታሪክ ተማሪ ነው። እነዚህ እንደሚናገሩ ቃል ሰጥተውናል። ሌሎቹን እያጣራን ነው ያለ ነው። ሶስተኛው አገር የሚለው ራዕይ ነው። እንግዲህ እይታ ልንለው እንችላለን። እያንዳንዳችን ለሀገራችን ካለን እይታ በላይ ሀገር ልንሰራ ልንሆን አንችልም። ስለዚህ በዚህ ላይ የሚናገርልን ሰው አሁንም እርግጠኛ ስላልሆነ መናገር አልችልም። ሲሆን ግን ግልጽ እናደርገዋለን ማለት ነው። Topic ኡንና ተናጋሪዎቹን በዚሁ address ያደረኩ ይመስለኛል። ከጎደለ መጠየቅ ይቻላል። የአዲሱ ጠቅላይ ሚኒስትራችን ያማክራሉ ይባላል፣ እንዴት ነው የሚለው ነገር ምንም እኔ official role የለኝም፣ አማካሪም አይደለሁኝም። Good wish አለኝ። ያለኝን ነገር contribute ለማድረግ ወደኋላ አልልም። ግን ምንም አይነት official role ወይም ደግሞ አማካሪ ነኝ የሚያስብለኝ ነገር ምንም የለም።